የድሬዳዋ ነዋሪዎች አንድነት ፓርቲ ሊቀመንበር አቶ ሲሳይ አየለ ያለ አግባብ ዋስትና ተከልክለው ለ48 ቀናት በእስር ላይ እንደሚገኙ ጠበቃቸው ተናገሩ። አቶ ሲሳይ የትናንቱ የፍርድ ቤት ቀጠሯቸው ዳኛው ባለመገኘታቸው ለነገ መተላለፉን አክሎ አዲስ ቸኮል ከድሬዳዋ ተከታዩን ዘገባ አስተላልፏል።
በድሬዳዋ በተለምዶ 40-40-20 የተባለው የተሿሚዎች የኮታ ድልደላ በመቃወም የሚታወቀውና የከተማ አስተዳደሩ በአንዳንድ ረብሻዎች ስሙን የሚያነሳው ሳተናው የድሬዳዋ ነዋሪዎች ህብረት የተባለ ስብስብ ወደ ክልላዊ የፖለቲካ ፓርቲነት ከተቀየረ በኋላ ፓርቲውን በሊቀመንበርነት ሲመሩ የነበሩት አቶ ሲሳይ አየለ ለ47 ቀናት በፖሊስ ቁጥጥር ስር ውለው ቢቆዩም እስካሁን ያለአግባብ የዋስትና መብታቸውን ተነፍገዋል ሲሉ ጠበቃቸው ቅሬታ አቅርበዋል። አቶ ሲሳይ አየለ በፌስቡክ ገጻቸው በድሬዳዋ ማረሚያ ቤት በሚገኙ ታራሚዎች ላይ የብሔር ጥቃት ተፈጽሟል የሚል ይዘት ያለው ጽሁፍ በመጻፋቸው ህዝብን ከህዝብ በማጋጨት ተጠርጥረው በቁጥጥር ስር እንደዋሉ የገለጹት የግለሰቡ ጠበቃ አቶ ዳዊት መስፍን ድርጊቱ ግን የዋስትና መብት ሊያስከለክል አይገባም ነበር ብለዋል። ጉዳዩን በመጀመሪያ የድሬዳዋ ፖሊስ ይዞት እንደነበር የገለጹት አቶ ዳዊት ቆይቶ ግን የፌዴራል ፖሊስ ጉዳዩን መረከቡን ይገልጻሉ። በአስተዳደሩ የመጀመሪያ ደረጃ ፍርድ ቤት እየታየ ባለው የአቶ ሲሳይ ክስ ሂደት ላይ ዳኛው ጉዳያችን በገለልተኝነት አያይልንም የሚል ቅሬታ አቅርበው ዳኛ እንዳስቀየሩም አቶ ዳዊት ገልጸዋል።
ቀደም ሲል ጉዳዩን ይመለከቱ ከነበሩ ዳኛ ጋር በተያያዘ የነበሩ ያለመግባባት ሂደቶች ነበሩ። እኔ በችሎት ከመቅረቤ በፊት ብቻውን 64 ዋስትና ጥያቄ ጠይቆ እሱ በቀረበበት ሂደት ውስጥ የተፈጠሩ አለመግባባት ሂደቶች ነበሩ። ከዛ በኋላ እኔ በቀረብኩበት ጊዜ ሰዓት ደርሷል፣ 5 ሰዓት ነው። ከዚህ በኋላ ጉዳዩ ሰዓቱም ስለሄደ በሚል ተጠርጣሪው ምንም አይነት ቃላትም አንደበቱ ሳይወጣ፣ ፖሊስም እስካሁን ድረስ የደረሰበትን የምርመራ ሂደት ሳይገልጽ በቀጥታ ሰኞ ነበር ካልተሳሳትኩ ለዓርብ ይቅረብ በሚል እንትን ያቀረበው ዳኛው። በዚህ አግባብ ላይ ያው ተጠርጣሪም ሆነ እኔም ጭምር ቅሬታ እንዳለን፣ ያው ጉዳይ በተመለከተ ዳኛው ነጻና ገለልተኛ ሆኖ ጉዳያችን ያይልናል ብለን ስለማናምን ዳኛ ይነሳልንና በሌላ ዳኛ ይቀርብ የሚል አቤቱታ አቅርበናል። ፕሬዚዳንቱም ያቀረበው ምክንያት ህጋዊና አሳማኝ ተቀባይነት ያለው ሆኖ ስላገኙት በሌላ ዳኛ እንዲቀየር አድርገናል።
እስካሁን ፖሊስ የአቶ ሲሳይን ዋስትና ጥያቄ እንዲከላከል የሚያቀርበው ጥያቄ የፎረንሲክ ምርመራ ሂደቱን ያሰናክልብኛል በሚል ስጋት እንደሆነ የገለጹት አቶ ዳዊት ሆኖም አቶ ሲሳይ የፎረንሲክ ምርመራ ሂደቱን የማሰናከል አቅም የላቸውም ብለዋል። የተጠርጣሪው የእጅ ስልክም በፖሊስ እጅ ስላለ ዋስትና መከልከሉ አግባብ አይደለም ባይ ናቸው። አቶ ሲሳይ አየለ ትላንትና የፍርድ ቤት ቀጠሮ እንደነበራቸው የገለጹት አቶ ዳዊት ሆኖም ዳኛው ሊገኙ ባለመቻላቸው ለነገ ተቀጥሯል ብለዋል። ጠበቃው አቶ ዳዊት የዋስትና ጥያቄውን አስፈላጊነት የሚያጎላው ደንበኛቸው አቶ ሲሳይ የሚገኙበት ከዚራ ፖሊስ ጣቢያ ከ20 በላይ ተጠርጣሪዎችና ተመሳሳይ ቁጥር ያላቸው የፖሊስ አባላት በኮሮና ቫይረስ የተያዙበት ስለሆነ መሆኑን ይገልጻሉ። በጉዳዩ ላይ ከፌዴራል አቃቤ ሕግ የድሬዳዋ ቅርንጫፍ መረጃ ለማግኘት ያደረግነው ተደጋጋሚ ሙከራ አልተሳካም። አቶ ሲሳይ አየለ ከ48 ቀናት በፊት በፖሊስ ተይዘው ከአዲስ አበባ ወደ ድሬዳዋ የመጡ ሲሆን ጉዳያቸው መጀመሪያ ላይ የድሬዳዋ ፖሊስ ቆይቶ ደግሞ የፌዴራል ፖሊስ እየመረመረው እንደሆነ ያገኘነው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።